የአረቂ ዕዳ አለብን። ከትምህርት ቤት እየወጣን እየፎረፍን የምንጠጣው ለኢትዮጵያ። Of course ኢትዮጵያን ያልወደደ ማን ቅሌታሙ ነው። አይ እኔ እንኳን ላወራ የፈለግኩት ታውቃላችሁ፣ ታከለ ኡማ የአዲስ አበባ ከንቲባ እና እስክንድርን ነው። እስክንድር ግን ለሰው ልጅ ዲሞክራሲ የሚባል ነገር በፍጹም እንዳታስቡት፣ አይሰራም። ዲሞክራሲ የሚባል በዚህ ዓለም ሰው በዚህ ስልጣኔ ደረጃ ሆኖ state of mind ኣችን ዲሞክራሲ የሚባለውን accept ማድረግ አይችልም። በዚህ በአሜሪካም አሁን ዲሞክራሲ ብቻ ቢሆን ዋጋ የለውም። የለም፣ ዲሞክራሲ ህግ ነው። Due process ኡ somehow fair ነው። ሁሌ ደጋግሜ እንደምነግራችሁ በአሜሪካን ሀገር ያለው traditional justice system relatively እናንተንም እኔንም equal justice ነው ያለው። ያ ነው ሊጠቅመን የሚችል እንጂ ዲሞክራሲ ያለም በየትም ሀገር ዲሞክራሲ የምትለይ ካለ አንተ የዋህ ነህ። ኢትዮጵያም ዲሞክራሲ የሚባል የለም፣ አይኖርም፣ መኖርም የለበትም። ዲሞክራሲ አሁን እችንን አብይ እንኳን ሰጥቶን ይህን ዲሞክራሲ ሰጥቶን ጥጋብ ፋንድያ መጣል ሆነ። በቃ ሰው ፋንድያ ጣለ። አንደኛው ፋንድያውን የጣለ እስክንድር ነጋ ነው። በዚያ በጭንቅ ጊዜ የኢትዮጵያ ሕዝብ ጩሆ ያስፈታው ያበደ ያበደ ቀውስ በምንም ተንጠላጥሎ ስልጣን በጣም ያሳዝናል። እስክንድርን የሚገርመኝ ሌላው ታማኝ በየነ ይሆናል ብዬ ነበር የምጠብቀው። ምክንያቱም በጣም አስገራሚ ለሁሉም ሕዝብ የቆመ ዘረኛ ያልሆነ ብዬ የምገምተው ማንን ነው? እስክንድርን። እስክንድር ያበደ እዴ ታከለ ኡማ እውነት እውነት ኢትዮጵያ ግፍ እንደው ግፍ መስራት ካልፈለግን፣ ግፍ መናገር ካልፈለግን፣ አሁን በዚህ እንኳን የምንሰማው የምናየው እንዴት አድርጎ ነው የሚሰራው? እውነት ይህንን ሰውዬ ልናደንቀው አይዞ ሊባል አይገባውም? የግድ የኔ ዘር መሆን አለበት? የኔ ዘር ነው በኢትዮጵያዊነቱ። ግን ምንድን ነው የሚታሰበው? አሁን እስክንድር በዚህ ወቅትስ የ political discussion ወይም የ political debate መግቢያችን ነው? እኔ በልጥ እኔ በልጥ የሚባልበት ጊዜ ነው? ይሄ መከራ ይሄ ወረርሽኝ መጥቶ ሰውየው እቤት አያርም። በየገበያው እየዞረ ነው ህዝቡ የሚያነቃ እንደ አንድ ተራ ሰው። ታከለ ኡማ ሊደነቅ የሚገባ credit ሊሰጠው የሚገባው አላውቀውም፣ አይቼውም አላውቅም፣ መፈጠሬንም አያውቅም። እሱን የሚያወቅኩት የመንግስት ስልጣን ከያዘ በኋላ ነው። በስራው አድናቂዎች ብዙዎች አለን። እስክንድር ታዲያ ምን ልታወራ ፈልገ ነው? ኧረ እስክንድር እንደው ተው ተው፣ እግዚአብሔር ይፈርዳል። Seriously ፈጣሪ አምላክ እግዚአብሔር ይፈርዳል። እስር ቤት እንድትፈታ ያደረገህ አብዛኛው including myself። ተው ታገስ፣ ግድ የለህም። መንግስት ባይጨክንብህ እግዚአብሔር ግፍን የሚጠላ ጌታ ነውና ይጨክንብሃል። እንዴ ወይ እንዴት ነው እስክንድር? አሁን ፖለቲካ ስልጣን በተቻለ መጠን ለመያዝ ነው እንጂ የምትፈልግ፣ እኔ ለዘላለም እስክንድር ነጋ ፖለቲካ ስልጣን የሚፈልግ አይመስለኝም ነበር። አያቸው የዋህነት ለካ ሌላ ድብቅ ወይ ወያኔ ወያኔን መቼም ማረኝ አልለውም፣ ግን እንዲህ እንዲህ አይነቱን አስሮ ቆፍድዶ አር ማስበላቱ በጣም ተገቢ ነበር። በጣም I justify። ግን ወያኔ አያቸው በእንደዚህ አይደለም። ሰውን ሁሉ አስሮ አገሩን ዘርፎ የጨረሰው በዘር ነው። ግን እስክንድር አሁን ምን ተወዳድሮ ነው? በስራ እኮ ነው። እስክንድር ምን አድርገሃል? ምን አድርገሃል? አሁን እንደዚህ እየተሟሟት ምን የሰራው ስራ አለ? ልክ እንደ ጀዋር እኮ ነው ሰው ልታፋጅ የምትፈልገው እኮ። የሚሰሩ ሰዎችን እንኳን ለቀቅ ማድረግ አትችሉም። እውነት ለዚህ ህዝብ፣ ለአማራው፣ ለኦሮሞው፣ ለጉራጌው፣ ለአዲስ አበቤው፣ እኔ አዲስ አበቤ አይደለሁኝም በነ እስክንድር ወይም በነ ጀዋር፣ እንደው እንኳን የሚሰሩ ሰዎችን ለቀቅ፣ ግድ የለም እየሰሩ ነው። ሰው ህሊና አለው ይታዘበናል አትሉም እንዴ? ህሊና አለው እኮ የኢትዮጵያ ህዝብ እኮ። የሚሰሩ ሰዎችን attack ማድረግ ምንድን ነው? አሁን እስክንድር አንተ የአዲስ አበባ ከንቲባ ብትሆን ምንድን ነው የምታደርገው? የምትሰራው miracle ከሰማያት ስልጣን ያላቸውን ኃይሎች ቴክኖሎጂያቸውን ተበድረህ አዲስ አበባ ሌላ ምን ልታደርገዋለህ ከዚህ በላይ? He ታከለ ኡማ restless ነው። Restless ሌት ተቀን የሚሰራውን ስራ ተመልከቱ። የግድ ዘር መሆን አለበት እንዴ? ሊደነቅ ይገባል። አይዞ ሊባል ይገባል። እንዴ ይሄ ሰውዬ ታከለ ኡማ የምታዩት ነው። ዝም ብሎ አይደለም። እድሜ ለቴክኖሎጂ ዛሬ ማናየው platform የለም። በየቦታው ሲንከራተት ሲሰራ እንደ ተራ የከተማ ሰራተኛ እየዞረ ነው ሰውን ሲያነቃ service ሲሰጥ ምናየው። It's all about service delivery። እነ እስክንድር ደግሞ ምንም አልተሰራ። ቆይ ምንድን ነው የሚደረገው? ምን እየተሰራ ነው? የኢትዮጵያ ሕዝብ በእውነት አይታሰብም? በእውነት በዘር ሰውን galvanize ለማድረግ፣ ለመጎተት፣ ሌላ ጥላቻ እንዲያመጣ ከእስክንድር እኔ አልጠብቅም ነበር። እስክንድር በጣም absolute የሆነ ጨዋ ኢትዮጵያዊ ነበር መስለኝ። ልክ እንደነ ታማኝ ነበር ማየው እኔ እስክንድርን ሲፈታ ልክ ይህንን በጋዜጠኝነቱ ቀጥሎ honest የሆነ እንዲሁም more investigative journalism ን promote እያደረገ የሚቀጥል ሰው ነበር መስለኝ። እንዲህ ለስልጣን ያዙ ልቀቁኝ፣ በተቻለ መጠን እኮ እነ ጀዋር የሚሯሯጡት በዘር ምክንያት አድርገው ስልጣን፣ እነ እስክንድርም በዘር አድርጋቸው፣ በዘር ናት የእስክንድሯም እኮ ሌላ እኮ አይደለችም። ስልጣን እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይኸው አዲስ አበባ ያለ እኮ ምንድን ነው? ጎጃሜው የለም፣ ጎንደሬ የለም፣ ሸዋ የለም፣ ሐረሩ፣ ሶማሌው፣ ሙስሊሙ፣ ክርስቲያኑ፣ ትግሬው፣ ኤርትራዊ የለም። ሁሉንም ሰው provide እያደረገ ነው service። ይሄ ሰውዬ በከንቲባነቱ ለሁሉም ነው አይደለ እንዴ? ታዲያ ምን ተአምር ልክ አማራውን እየለየ ወይም ደግሞ ጉራጌውን እየለየ ታከለ ኡማ service እንደሰጠ አይነት ለማስመሰል አሁን በዚህ እንዲያውም በጣም I encourage them፣ የኢትዮጵያ ሕዝብ encourage ያደርጋቸዋል። እነ ታከለ ኡማ፣ ጠቅላይ ሚኒስትር ዶክተር አብይ የሚያደርጉት ይህንን የመጣውን የዓለም ወረርሽኝ አያያዛቸው በጣም የሚደነቅ ነው። በጣም የሚደነቅ ነው። Resource ችግር ባለባት አገር ይህን ሁሉ service provide ማድረግና ጥንቃቄ መስጠት ሊደነቅ ይገባል። በሽታው የትም ሊገባ የትም ሊገባ ይችላል። ግን የሚደረገው ነገር ግን በቅንነት እነዚህ ሰዎች እየሰሩ ነው። እነዚህ የመንግስት ባለስልጣኖች ይሄ ሊደነቅ ምን እናግዝ ይባላል። ለተወሰነ ጊዜ እንኳን አሁን እንኳ ግድ የለም። አሁን ምንድን ነው የምናግዘው? ምንድን ነው የምናግዘው? የጋራ ጠላት ነው ይሄ ኮሮና ቫይረስ የምትሉት የጋራ ጠላት ነው። ኦሮሞውን አይለይ፣ አማራውን፣ ሙስሊሙን፣ ክርስቲያኑን፣ አጭሩን፣ ረዥሙን፣ ቀጭኑን፣ ወፍራሙን፣ homeless ኡን፣ ሀብታሙን፣ ሚሊዮነር ሁሉንም አይለይም። እኩላችንም እኩል ነው የሚያደርገን። ስለዚህ እኩል ነው የሚጎዳን። ስለዚህ ምንድን ነው የምንተባበረው? እኔ የሚከተሉ ሰዎች ካሉ፣ የእኔ ተከታዮች ካሉ ምን ላግዝ፣ ምንድን ነው service እንድንሰጥ የምትፈልጉ? ይሄ ነው የሚጠየቀው። ጭራሽ በየመስኮቱ እየተነሱ ታከለ ኡማ ምንም አልሰራም፣ እንዲያውም ስራው እንዲህ ነበር። አይ የተቀማ ጫፉ ምላጭ፣ ኧረ እንዲያው በፈጠራችሁ፣ ኧረ እስክንድር እንዲያው በፈጠረህ፣ እንዲያው በፈጠረህ እንደዚያ አምነንብህ ከእስር ቤት አልተፈታ ብለን በሰሜን አሜሪካ በአውሮፓ ስለ አንተ ያልጮኸ ኢትዮጵያዊ አለ? ወጠህ እንዲህ አይነት በዘር ትወድቃለህ ብዬ እኔ አላምንም ነበር። እኔ I remember ስለ ህፃን ልጅህ ስለ ባለቤትህ ያለን ክብር፣ አሁንም ያለኝ ክብር ለልጅህና ለሚስትህ፣ ለአንተ የለኝም ክብር። I'm sorry, I'm sorry, I'm sorry፣ ክብር የለኝም። እንዲህ አይነት የወደቀ፣ እንዲህ አይነት የወደቀ እንዴ ሀቅ እኮ መታየት አለበት። የለውጡ ኃይል ቄሮ፣ ፋኖ፣ ዘርማው እዚህም ዲያስፖራን በአቅማችን የጮህን ሰዎች ተባብረን ያስፈታንህ። ያለበለዚያማ ሊሆን አይችልም እኮ። ሁሉንም denial። እስክንድር እንዴት ነው አሜሪካ ኖረሃል እኮ ምንም አይነት እዚህም እኮ ዲሞክራሲ የሚባለው ነገር እኮ relatively ነው። ዲሞክራሲ የሚባል የለም፣ ህግ ነው። ያሳብዳል ስልጣን። እኔ ስልጣን እኮ እኔ እግዚአብሔር እውነት እንዲሁ no ስልጣንም ቢሆን እኮ አለ እዚህ ሀገር አይታችሁታል። ዲሞክራትና ሪፐብሊካን ምንድን ነው እያደረጉ ያለ? አሁን የኮሮና ቫይረስ package ኡን stimulus package ኡ ምንድን ነው ያደረጉት? በአንድ ነው ያሳለፉት። ለምርጫም ብለው አይደለም፣ just አገራዊ ጉዳይ ስለሆነ ነው። አንድ ላይ ነው ቆሙት። እያቸው እስኪ አንድ ጠላት አያርገውና በአሜሪካ ላይ ሌላ ነገር ቻይና አንድ ነገር ትሞክር፣ ሪፐብሊካን ዲሞክራት በአንዴ ነው የሚነሳው። በአንዴ።
በኢትዮጵያ ግን የኢትዮጵያ ሕዝብ ከመንግስት ጋር ወግኖ እየሰራ እያለ እነ ጀዋር አይታችሁታል። ጀዋር ገንዘብ እርዳታ ደግሞ እየጠየቀ ነው። ጀዋር፣ አይ መከራው፣ አይ መከራው! የኦሮሞ ሙስሊም ወገኔ በጣም አዝናለሁ። ጀዋር ገብቶ እኮ አንድ ዳቦ ቤት አልሰራም ኢትዮጵያ ውስጥ። አንድ ዳቦ ቤት ለቄሮ፣ ለዚያ ደሙን ላፈሰሰው ጀግና ትውልድ፣ ወያኔን አባሮ ከፋኖ ጋር ከዘርማ ጋር ሆኖ ያባረረው ያ ጀግና ትውልድ አንድ የውሃ ጉድጓድ ጀዋር ከሚዝቀው ገንዘብ፣ እየዞረ የሚዝቀው ገንዘብ አንድ አልሰራለትም። ምንድን ነው ያደረገ ጀዋር? ሰው ማፋጀት፣ በተቻለ መጠን ተንኮል መስራት፣ ከወያኔ ጋር በእጅ አዙር ግንኙነት ማድረግ፣ እንደነ እስክንድር ማለት ነው። አዎ፣ እንደነ እስክንድርም ከወያኔ ጋር ግንኙነት የላቸው የምትሉ ከሆኑ አምጥቼ ነው ሰው ማቀርብላችሁ። አዎ፣ ሁሏም እያንዳንዷ እዛች ስልጣን ለመንጠልጠል ነው ሙከራ እያደረገቻለች እና በተረዋ ዘረፋ ነው አይደለ? አይቻልም፣ አይቻልም። እግዚአብሔር የሰጠንን፣ አምላክ የሰጠንን ጨዋ ሰዎች ሰጥቶናል። አያችሁ፣ ሁሉም ገብስ ውስጥ ሁሉም ገብስ አይደለም። የተሻሉ ገብሶች ተገኝተዋል። እኛ የተሻሉ ገብሶች ኢትዮጵያን እየመሩ ናቸው ያለው። ስለዚህ ያን መንግስት እናግዛለን። እስክንድር ረጋ ብሎ የስልጣን በጣም ጥማት እንዳለብህ we understand፣ ግን በ normal ብታደርገው ይሻላል። እንዲህ ባበደ መልኩ ኢትዮጵያ ሕዝብ ወረርሽኝ መጦበት፣ ዓለም መጦበት እየተሰቃየ እያለ እየሰሩ ያሉ የመንግስት ባለስልጣን እያዋረዱና ስራቸውን ridicule እያደረጉ ግን ስልጣን መያዝ አይቻልም። የኢትዮጵያ ሕዝብ እኮ አትናቁት እንጂ we understand እኮ ግራና ቀኝ ፊትና ኋላ ነገሮችን ማንሰላሰል ይችላል። የኢትዮጵያ ሕዝብ አይቻልም። እንዲህ አበብደ እኔ እኮ ምን አለ አሁን እኮ እንዲያውም የኢትዮጵያ ሕዝብ ሊያደንቅ የሚገባው ምን መሰላችሁ? Okay፣ አሁን ምንድን ነው በዚህ ወቅት ከመንግስት ጋር ሆኖ በ local ም ይሁን በክልል ወይም በፌዴራል ደረጃ ከመንግስት ጋር የሚተባበሩ የፖለቲካ ድርጅቶች በዚህ ጭንቅ ወቅት እነማን ናቸው ብሎ ነው የኢትዮጵያ ሕዝብ የሚለየው። በምርጫ ሰዓትም credit ሰጥቶ ሊመርጣቸው የሚችሉ አሁን ባለው ሁኔታ ከመንግስት ጋር አንድ ሆናችሁ የምትሰሩ ናቸው። እንዴ መንግስትን ridicule እያደረጋችሁ እነ ታከለ ኡማ ሌት ተቀን መቀመጥ መተኛት ጊዜ አጠው እየሰሩ እያሉ እነሱን እንዲያውም ስራውን እያናነቃችሁ ምን እንጨምር፣ ምን እናድርግ፣ እስኪ ምንድን ነው የምናደርገው ብላችሁ ተባብራችኋል። ታከለ ኡማን ጠይቃችሁታል ወይስ የኢትዮጵያ ሕዝብ በቃ እንዲሁ የዋህ ነው፣ በቃ ጅል ነው የሚመስላችሁ? አሁን እኮ ከለውጡ በኋላ ታዝቤያለሁ እኮ እኔ። ለካ የሰው ልጅ ጥጋቡ መከራ ነው። ጥጋብ ጥጋብ እንዲህ ጥጋቡ የሰው ልጅ እንደ ሰው ልጅ ባለጌ የለም። ከእስር ቤት ከዚያ ጭንቅ ወያኔ የሚያዋርድበት እስር ቤት ወጥቶ ሰው ትንሽ መረጋጋት እኮ የሚባል አለ። ገና እኮ 6 ወር 2 ወር ሳይሞላው እኮ ነው አብይን ridicule ስታደርጉት የነበር ከእስር ቤት የወጣችሁ ከስደት የተመለሳችሁት እኮ። እና እንዴት ሆኖ ኢትዮጵያ ሕዝብ እነዚህ እውነትም ጤነኛ አይደሉም እኮ ነው የሚላችሁ። እነዚህ በዚያው እንደወጡ ቢቀሩ፣ እነዚህ እስር ቤት እንደገቡ ቢቀሩ እኮ ይሻል ነበር የሚል ኢትዮጵያዊ እንዳለ አትርሱት። አሁን እንዲህ ፋንድያችሁን በየቦታው ስትረጩ ሲያይ እንዴ በጣም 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 እዚህ ጠቅላላ እኮ anarchism እኮ ነው የተፈጠረው። Anarchism የኢትዮጵያ ሕዝብ በቀን በቀን ቀን በቀን ቀን በቀን ነገሮች እንዴ ጠቅላይ ሚኒስትሩ ረፍት አለው። የመንግስት ባለስልጣናት አሁን እንዲያው በየቢሮ ኃላፊ ያሉትን በደንብ አላቅም። ጠቅላይ ሚኒስትሩም ተመልከቱ፣ እነ ታከለ ኡማን ተመልከቱ። በዚህ በዋሽንግተን አካባቢ ያሉ ኤምባሲው አምባሳደሩ በጣም የሚያስደንቅ ነው። ኤምባሲው ሁሉንም inclusive አድርጎ ሁላችንም የሚወክል አምባሳደር፣ በዓለም ላይ ያሉ አብይ ስልጣን ከያዘ በኋላ ያሉ ኤምባሲዎች ኢትዮጵያዊ ኤምባሲ ሆነዋል። Which means ሁሉንም ኢትዮጵያዊ ያሳትፋሉ። Which means ኢትዮጵያን represent ያደርጋሉ። ይሄ ለውጥ ነው። ለውጥ በአንዴ radical change universe ኡን ጊዜውን ጠብቆ ነው እየተለወጠ የመጣ። በአንዴ የመጣ ነገር የለም። Process አለ፣ case by case። እና እስክንድር እንዲያው እግዚአብሔር አምላክ እኔ ሌላ ምለው ነገር የለም። ትዕግስቱን መታገሻውን ይስጥህ። በቃ መታገሻውን ትጠብቅና ነገር ትነካለህ። ምንም ኢትዮጵያ እኮ አቅሟ ሲበረታ በኢኮኖሚውም ሰላሟም እየተረጋጋ ሲሄድ እያደር እየተሻሻለ ነው። አይደለም እንዴ? አዎ። ይሄ ዋናው ጎበዝ ማለት ተቃዋሚ የሚባለው ፓርቲ ምንድን ነው? በአሁኑ ሰዓት ተቃዋሚ የሚባሉት የወያኔን ዳግም ተንኮል በኢትዮጵያ ላይ እንዳያንሰራራ ለማድረግ ከመንግስት ጋርም ከመንግስት የጸጥታ ኃይሎች ጋርም እየተባበሩ የራስን የፖለቲካ ተከታይ ማደራጀት honest በሆነ መልኩ፣ ተንኮል በሌለው መልኩ። እነ እስክንድር እነ ጀዋር ስራችሁ ምንድን ነው? ከወያኔ ጋር አይደል እንዴ ስታቃጥሩ ስትላላኩ ምትሉ? ብዙ ነገር እኮ እናውቃለን እኮ። በጣም እኮ በጣም ያሳፍራል። በጣም ያሳፍራል። እንዴ አሁን እንዲያውም ጭራሽ እኮ ወያኔ መጥቶ እስር ቤት ቢያስገባና እስር ቤት በቃ ቢያባልገን ይሻላል ነው አይደለም እንዴ ነገሩ እኮ የሚመስለኝ። ሳምታይምስ አይ ካኖት ኮምፕሬንድ እኮ በ normal እንትን ላስበው አልችልም። እና እንዲህ አይነት ነገር መረጋጋት መረጋጋት ያችን ሀገር የሚጠቅማት ምንድን ነው የሚጠቅማት? ይህ ስርዓት አሁን የመጣው የለውጡ ኃይል አለ። አገር ሲያረጋጋ መተባበር፣ ተንኮለኞችን እየመረጡ ማውጣት፣ ለህግ ማቅረብ፣ honest የሆነ የ political ስብስብ አድርጎ የሚከተለው ምርጫ ካለ ወንበር ማግኘት፣ እሱም ደግሞ ጊዜ ሊሰጠ ይገባል። As far as I'm concerned ምርጫ የሚባል ነገር ለእኔ በአንዱ ኢትዮጵያዊ አስተያየት በጭራሽ ምርጫ የሚባል ነገር በአሁኑ ሰዓት መኖር የለበትም። ግን መንግስት ይሁን ካለ that's fine። ጭራሽ እኮ የጨበሬ ተስካር አረጋችሁት። እነ እስክንድር፣ እነ ጀዋር፣ እነ በቀለ ገርባ፣ እነ ሕዝቅኤል ጋዲሳ፣ እነ ፕሮፌሰር መረራ ጉዲና እንዲህ አይነት ያበደ ነገር እንደ ሞትን የፈጠረ እግዚአብሔር ክብሩ ይስፋ እንጂ ሞት ባይኖር እኮ ጭራሽ እናንተን ይዞ የሚሄድ ዓለም እንዴት አይነት ነው? ትንሽ መረጋጋት የሚባል እኮ ነገር አለ። መረጋጋት እኔን ከተነካው ተከታዮች አሉ። ተከታዮች መንገድ ይዘጋሉ። መንገድ መዝጋት በአሁኑ ሰዓት ያለ መሰልጠን የ ignorance ምልክት ነው። መንገድ እንዴት የሰው ልጅ ይዘጋል? በወያኔ ጊዜ አድርገነዋል። መውጫ ቀዳዳ ስላጣን ታፍነን ስለተያዝ መደረጉም justified ነው። ከእንግዲህ ግን ኦሮሞ በማን ላይ ነው የሚዘጋ? አማራው በማን ላይ ነው የሚዘጋ? ትግሬው በማን ላይ ነው የሚዘጋ? ይሄ ነው የእነ እስክንድር ተንኮል። ምን ሰማው አለ እኮ እዚህ ማልናገረው ብዙ ነገር አለ። የእነ እስክንድርን ከወያኔ ጋር ያላችሁን ግንኙነት የነ ጀዋርን እናንተ በተንኮል ስትዘጋጁ እውነታውን እያየን ከመናገርና እውነታን ከማገዝ ወደኋላ አንልም። ይህ የመጣልን ለውጥ በምንም ታምር መቀልበስ የለበትም። አብይ ሊደገፍ ይገባል። ብልጽግና ፓርቲ እነ ኢዜማ በአንድነት የሚያምኑ ኃይሎች ሁሉ ሊደገፉ ይገባል። እስክንድር ውሸትህን ነው፣ በአንድነት አታምንም። It's all about power። አዎ ከተቻለ አማራ የሚባለውም ተከልሎ ቢባል ወደ ሌላ ነገር የምታመጣ ሰው እንደሆን ሰምቻለሁ። በጣም አሳፋሪዎች ናችሁ፣ አሳፋሪዎች ናቸው። እንዲያው አሁን ታከለ ኡማ የሚነካ ሰው ነው በዚህ ሰዓት ሲንከለከል እኮ ነው የሚያድር። እኔ አዲስ አበባ እደውላለሁ፣ ዘመዶች በተለያየ ሌት ተቀን ነው የሚያደንቁት። እስኪ ምርጫ ይደረግ፣ ታከለ ኡማ ማይመርጥ ማን አዲስ አበባ ያለ? እዚህ የፈለጋችሁ 360 ጋር ተባብራችሁ እነዚህ ማን ደግሞ ያደንባረዋለ ወያኔ የነበረ ቴዎድሮስ ዘፋኙን የኢትዮጵያ ልጅ ቴዲን ሲሳደብ የኖረ አሁን መጥቶ እዚህ ደግሞ የኢትዮጵያ ተቆርቋሪ ነው እያለ ሲዘባርቅ የሚውል ደንባራ እባብ። እግዚአብሔር እባብን ልቡን አይቶ ምንድን ነው የሚባለው? እግር ነሳው እንደሚባለው አይን የነሳው አለ። እዚህ ቴዲ የምትሉት አለ። ሌባ ሌባ radically ኢትዮጵያዊ ሆነ። ድሮ ethnocentric ወያኔ ነበር። አሁን ደግሞ በቃ ኢትዮጵያ መቀለጃ ማሾፊያ excuse መስጫ ናት እንደ ኢትዮጵያ።
ሊደነቁ ይገባል። Absolutism የሚባል ነገር የለም። የአብይ መንግስት ከነበረብን መከራ radical change ነው ያመጣው። Radical change which means 10 15 ዓመት እንኳን ብንለፋ ማይገኘውን ውጤት በአንድ ጊዜ ነው። የታለ አሁን ወያኔ ሀገር ሲበጠብጥ የነበረ፣ ሀገር ሲሸጥ የነበረ በስልጣን ላይ አለ እንዴ? በስልጣን ላይ አለ እንዴ? ይሄን ያደረገ እኮ ወንዱ እናቱ ሱሪ አስታጥቃ የወለደችው እኮ ነው አብይ። እነ ለማ እነ ገዱ እኮ ናቸው። ይሄ credit ሊሰጣቸው ይገባል። ስህተቶች አሉ፣ of course በ micro level ደረጃ በጣም ትንሽ ስህተቶች አሉ። ሰው ናቸዋ። ግን ያ ስህተት በጊዜ ደግሞ እየታረመ ይሄዳል። ያም ደግሞ absolute የሆነ ሰው የለም በዚህ ዓለም ላይ። እና አይደለም ነው ሀቢባ ቴዲ ሪዮት የሚሉት ቀጣፊ። አይ እሱማ እግዚአብሔር አዘምሞ የፈጠረው ክፉ ፍጡር ስለሆነ ይቀባጥራል። ግንኙነታቸው እነ እስክንድር ጋር ነው፣ 360ዎች ጋር ነው። ያም ሆኖ የትም አይደረስም። ምን 40 እዚህ ሀገር እኮ በዚህ ብቻ አይደለም፣ አፍ በዚህ ማሰራት ይቻላል። አይደለም እንዴ? Plastic surgery ይቻላል፣ ማውራት ይችላሉ። ሀቁ ግን ኢትዮጵያ ውስጥ genuine የሆነ አብይ የኢትዮጵያ ጠቅላይ ሚኒስትር ነው። ከልቡ ኢትዮጵያን የሚወድ፣ እነ ለማ ኢትዮጵያን ወዳለን ኢትዮጵያዊነት ሱስ ነው ሲሉ እውነታቸውን ነው። ማንም ገሪባ እዚህ እንደሚያላግጠው አይደለም። በትክክል እውነታቸውን ነው። እና አይታችሁታል። ነፍሱን ይማረውና ያሳምነውን ነፍሳቸውን ይማርና እነ ጀነራል ወንድሞቻችን እነ ዶክተር አምባቸውን አገዳደሉን የገደለውን ጀነራል ማሞም መጥቶ ተናግሯል አይደል እንዴ? እየተናገረ ነው አይደል እንዴ? ይሄን አጣሞ ሌላ ነገር ልክ በአብይ ጊዜ አብይ እንዳላስፈታው ምኑን ትታመኑ እናንተ? እውነታው እዚህ ቁጭ ብሎ ውሸት እያወራችሁ። አዎ አይምሰላችሁ። አብይም እየበረታ ነው። ዓለም እየደገፈው ነው። የኢትዮጵያ ሕዝብ በጣም ይደግፈዋል። በጣም ይደገፋል። በዚህ በዲያስፖራም አብይ መጣ ቢባል እኮ የአብይን እጅ ለመንካት አገሩ ነው የሚነሳው። እያንዳንድሽ እዚህ እየመጣሽ silent እኮ የሆነው ድምፁ እንደኛ ወጥቶ ማያወራው infinitive ነው number ኡ። እዚህ ወጥተሽ የምትቀባጥሩ 360 ቴዲ ሪዮት ቀባጥሩ ብር ሙቀጫ ቀባጥር ተሟሙተን ያመጣ ነው ለውጥ ነው። ይሄ ለውጥ ደግሞ ይቀጥላል። ኢትዮጵያን ሕዝብ benefit እስካረገ ድረስ ይቀጥላል፣ ይቀጥላል፣ ይበረታል። አብይም ደግሞ እምቢ የሚለውን እኮ መቆንጠጥ ይጀምራል። መቆንጠጥ በዚህ ሀገር መቆንጠጥ የለም። እስኪ ማነ ዲሞክራሲ ነው እያልክ እየዘባረክ በዚህ እየቀባጣጠርህ እስኪ የብልጽግናን ፓርቲ እንደግፍ፣ ኢዜማን እንደግፍ። ታከለ ኡማ በጣም ሊደነቅ የሚገባው ከንቲባ፣ በታሪካችን አይተን ማናቀው honest ሌት ተቀን የሚሰራ። መጀመሪያ እሱን ሰውዬ ሲጀምሩት ምን እንዳደረጉት ታውቃላችሁ? የቤቱን መኖሪያ ስዕል አወጡ። ምን እያሉ ነው አልኩኝ እኔ። የሆነች ቤት ናት እና three dimensional የሆነ አወጡና ቤቱ modern ነው። ኋላ በጣም አዲስ አበባ ዛሬ ማንም ኮተታም ወያኔ swimming pool ያለው ቤት አለው እኮ እንኳንስ ታከለ ኡማ ነውና። አሁን ልቆላችሁ ሌላ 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 ቤት ነው የሚኖረው። ይሄ ሁሉ አይታውቅ የሚባል እንትን አለ። በቃ በሽታ፣ ምቀኝነት አይታችሁታል። አሁን እንትና ታማኝ በየነ ይሄን ሁሉ ብር ሰው ሲያዋጣለት ስናዋጣለት ምንድን ነው የሚሉት መሰላችሁ? የሚቀነው ማን ይመስላችኋል? 360ዎች። ይሄ ምቀኛው አንዳንዱ ይሄ የተንጓለለ ጭንቅላት ያለው በሽተኛው ቅናታቸው መከራ ሆኖ አዋጦ ግን ያ ብር ለኢትዮጵያ ሕዝብ ነው የሚተርፈው። ለምን አዋጣ? እንዲሁም ብሩን ሊበላው ነው። አያችሁ፣ ሰው የሚያስበው በልኩ ነው። ደደቦች፣ ዘረኞች እንደዚያ ነው የሚያስቡ። Including እነ ጀዋር ቀንተው within a day ሌላ ደግሞ ገንዘብ ስጡን ማለት ጀመሩ። በቅርቡ ነው ገንዘብ ተዋጦለት የሄደ ጀዋር። በምንም ተአምር የኢትዮጵያ ሕዝብ ጥቅሙን አሳልፎ አይሰጥም።
ጥቅሙ ደግሞ ለውጡን ያመጣው ኃይልና ለውጡ ነው። Change is incremental, case by case። አማራው፣ ኦሮሞው፣ ጉራጌው፣ ትግሬው፣ ጋምቤላው፣ ሶማሌው የሚጠቀምበት በያዝነው ለውጥ ይህን ለውጥ ጠብቀን ስንጓዝ ብቻ ነው። ከዚያ ውጭ ግን መዳከር አይሰራም። እነ እስክንድር የኢትዮጵያ ሕዝብ ነቅቷል፣ ያውቃል። ማያቅ እንዳይመስላችሁ። በዚህ ሰዓት ምን ነካቸው እንዲህ ይባላል ወይ እኮ ነው የምትባሉት እኮ፣ እንዲህ ይባላል ወይ ምንድን ነው? እኔ እኮ አዲስ አበባ ደውላለሁ እኮ እስክንድር፣ ስለ እስክንድር ያለው public እንትን ምን እንደሆነ፣ እነ ታከለ ኡማ ምን እንደሆነ እጠይቃለሁ እኮ፣ እነ ጠቅላይ ሚኒስትር እጠይቃለሁ። ብዙ መዓት ዘመድ ነው ያለኝ እኔ አዲስ አበባ። እስክንድርማ አብዷል እኮ ነው የምትባል፣ አብዷል። በተቻለ መጠን ስልጣን ለመያዝ ነው። አይቻልም፣ አይቻልም። ለውጡን ማደናቀፍ አይቻልም። የሚሰሩ ሰዎችን እንዳልሰሩ ማስመሰል አይቻልም። እድሜ ለ social media እየታየ ነው። ታከለ ኡማ ሊደነቅ የሚገባው ከንቲባ ነው። ይበርታ የሚባል የኢትዮጵያ ሕዝብ ጎኑ ነው። አብይም የኢትዮጵያ ሕዝብ አስደናቂ ከዓለም አይደለም ኢትዮጵያ ውስጥ በዓለም ከታሰሩበት ኢትዮጵያን እስር ቤት እያወጣ ክብሩን የራሱን ክብር ቀንሶ entourage ኡን ቀንሶ በአውሮፕላን ሀገር ቤት ይዞ እየመጣ ነው። ሊደነቅ የሚገባው መሪ ነው። ሊደነቅ የሚገባው መሪ ነው። አዎ፣ ለእናንተ የምታንቋሽሹት ወረዳና አንድ አጥቢያ ዳኛ ገዝታችሁ አገር ለማድረግ ለማቋቋም ነው፣ ይገባናል። ወይም ደግሞ ወያኔ ጋር አንድ ሆኖ አገር ለመገንጠል እንደሆነም እስክንድር ሰምቻለሁ። አዎ፣ አማራውን ገንጥሎ ከወያኔ ጋር ለማድረግ እቅድ አለ። ባይሰራ ሌላው ባይሰራ በተቻለ ለውጡን መምታት ነው እና ወያኔን አምጥቶ እስክንድር ጠቅላይ ሚኒስትር፣ ያ ደግሞ ባይሆን ደግሞ ምን ነገር አለ? አማራውን ገንጥሎ ከወያኔ ጋር አድርጎ ከትግራይ ጋር አድርጎ የወያኔን የበላይነት አሜን ብሎ መቀበል። ይህንም ሰምተናል። ይህን we'll verify, we'll come up with some kind of truth, we'll find the truth። እስክንድር እንደዚህ ትወርዳለህ ብለን አልጠበቅንም ነበር ያኔ ስንጮህ። Thank you። ሰላም ዋሉ። የአብይን መንግስት እናግዝ ኢትዮጵያ።